ያልተሰማው። ሰላም የአባይ ሚዲያ ተከታታዮች እንደምን ከርማችኋል? ይህ ያልተሰማው ፕሮግራማችን ነው። ለዛሬ ከታዘብነው ትንሽ ልንላችሁ ወደ እናንተ መጥተናል። አብራችሁን ቆዩ። ከሰሞኑ በምታተ መስኮት ከሚታዩ ዝርዝሮች መሃል በአንዱ የፖለቲካ ፓርቲ አመራሮች ከሆኑት መካከል አበይት የሚባሉት የሁለቱ ፓርቲዎችና የአንድ ንቅናቄ አመራር ቀጣይ የሚመሰረተው የፖለቲካ መሰረቱ በምን ላይ ይመስረት በሚል ለውይይት ተቀምጠዋል። የውይይቱ መሪ ውይይቱን ከጀመረ በኋላ አንድ ነገር ታዘብኩኝ። በሀገራችን ውስጥ ከሚንቀሳቀሱ የፖለቲካ ፓርቲዎች በተለይ የማንነትን ወይም ዘርን መሰረት አድርገው የተመሰረቱም የሚንቀሳቀሱ ፓርቲዎች የምርጫ ካርዳቸውን ታሪክን አንተርሰው ሲመዙ ታስተዋልኩና ትንሽ አዘንኩ። በእርግጥ ታሪክ በዘመን መስፈሪያ እንጂ በደረስንበት የጊዜ ሁናቴ ወይም የአስተሳሰብ መጠን ልክ እየለኩ ስህተት ነውና ትክክል ነው ብሎ መፈረጅ ሀገርን ታሪክ አልባ ከማድረግ የተሻለ አይደለም። በተለይ እንደኛ አይነት ብዙ የአስተሳሰብና የአኗኗር ልዩነት ላላት ሀገር ያውም 27 ዓመት ሙሉ ታሪክና ፖለቲካን እያምታቱም እያዛቡም ግራ ላጋቧት ሀገር የተዛባን ታሪክ በራስ መንገድ ለመርዳት መሞከር እንዲሁም ሁሉም ከራስ አብራክ ነው የወጣው ለሚለው አገረ ገዥ የተዛባ እንጂ ሐቁ ይሄ አይደለም፣ ሐቁ ይሄኛው ነው እያሉ ለምርጫ ክርክር መጠቀም ነገሩን ፍየል ወዲህ ቅዝምዝም ወዲያ ያስመስለዋል። ምክንያቱም የዚህች ሀገር ችግር ታሪክ ሳይሆን ቀጣይ መንገዷ ነውና። እንደኔ እምነት ሁሉም ሰው መሪውን ወይም ገዢውን በነበረበት የጊዜ ሁናቴ ቢዳኘው የመከራከሪያ ነጥብ ከመሆን ይልቅ የመግባቢያ፣ የመስማሚያ፣ የመዋሃጃ፣ የመዛመጃ ገመድ ይሆነናል ባይ ነኝ። ሁሉም ንጉሥ ዘመኑ የፈለገውን ጊዜው የፈቀደለትን ጊዜውም የሚያስገድደውን ተጠቅሞ ሀገርን ሰርቶ አስረክቦናል። ታዲያ በእንዲህ አይነት ከፊታችን የሚጠብቀን ሀገራዊ ምርጫ ላይ ፓርቲዎች ስለ ቀጣዩ የሀገሪቱ አቅጣጫ እያነሱ ከመከራከር ይልቅ ያለፈውን የታሪክ ክፍሎች እያነሱ ይሄኑ ትክክል ይሄኛው ሐሰት ነው በሚል በእነርሱም በሕዝብም መሃል ልዩነት ምክንያት እንዳይሆኑ ያሰጋኛል። ታሪክ የትናንት ድርጊት ወይም ክስተት የዛሬ ትውስታ፣ የነገ ትምህርት ከመሆን ያለፈ ሚና ሊኖረው አይገባም፣ አይችልምም። አለበለዚያ ሀገርን ሕዝብ በማያልቅና መቋጫ በሌለው አዙሪት ውስጥ ከቶ ከማናወጥ ከማባራት የዘለለ ፋይዳ አይኖረውም። ከትናንት የተማሩት ምዕራባውያን ዛሬን አሳምረው ነጋቸውን በተስፋ ተሞልተው ይኖሩታል። እንደ ኢትዮጵያ ያሉ ሀገሮች ደግሞ ሁሉ አውቃለሁ ባይ የበዛበት፣ ከኔ በላይ ላሳር ባይ በሞላበት የጸብና የግጭት የብጥብጥ መሳሪያ ከመሆን ያለፈ ምክንያት አይኖራቸውም። የታሪክ አምዶች ታላቁ መጽሐፍ የቄሳርን ለቄሳር እንደሚለው ሁሉ የታሪክን ጉዳይ ሆነ ታሪክን ክርክር ለታሪክ ባለሙያዎች ተወት አድርገን ነጋችንን ብናሳምር ብናስተካክል የተሻለ ይሆናል። አለበለዚያ ሁሉ ሆነ ቃልቻ ማን ይሸከም ስልቻ እንዲሉ አበው መሪና ተመሪ ተናጋሪና አድማጭ ጠፍቶ ሁሉ ነገር የጨበሬ ተስካር ሆኖ ሀገርንም ሆነ አሁን የምንቆምለትን ታሪክ በዜሮ ከማባዛት ያለፈ ድርሻ አይኖረውም። ብልሆች ትናንትን ያስተካክላሉ፣ ዛሬን ያርማሉ፣ ነገን ቀጥ ያለውን መንገድ ይሄዳሉ እንጂ ትናንት ብቻ እያሉ በመቆም ጊዜያቸውን አይገሉም። ከትናንት ያልተማረ ደግሞ የነገ ወዳቂ ነው። ያለፉትን መልካምም ሆነ እኩይ የታሪክ አጋጣሚዎች የጋራ አድርገን ልንቀበላቸው ግድ ይለናል። ምክንያቱም ለዚህ የምንጠይቀውም የምንከሰውም አካል የለምና። ጣት መጠቋቆሙ አያዋጣንም፣ አያስኬድም፣ አያስፈልግምም። ሁላችንም የትናንት ሸክም የመሸከም ነገንም የመስራት የማስተካከል ኃላፊነት አለብን። በማያልቅ የትናንት የታሪክ ክርክር የዛሬ ህይወታችንን ታጋሽ አናድርገው። ለዛሬ ይህንን ካልን ይበቃናል። ሰላም ቆዩን።